ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ ኦመር ከግድያ ሙከራ መትረፋቸው አነጋጋሪ ሆኗል። ርዕሰ መስተዳድሩ ትናንት ደኬ በተባለው አካባቢ የግድያ ሙከራ ቢደረግባቸውም በጀግናው የሶማሌ ክልል ልዩ ኃይልና በአጃቢዎቻቸው ጥረት የግድያ ሙከራው ሙሉ በሙሉ እንዲከሽፍ ተደርጓል። ትላንት ማምሻውን ከክልሉ ባለስልጣናት ተገኝቷል በተባለው መረጃ መሰረትም ሙስጠፌ ምንም እንዳልሆኑና የሶማሌ ክልል ልዩ ኃይልና የርዕሰ መስተዳድሩ አጃቢዎች በተቀናጀ መልኩ ከበባውን ሰባብረው መውጣታቸው ተረጋግጧል። በበርካታ ኢትዮጵያውያን ዘንድ ተወዳጅነት ያላቸው ርዕሰ መስተዳድሩ አሁን ላይ በመልካም ሁኔታ ላይ ናቸው የተባለ ሲሆን ችግሩ የተፈጠረውም ወረዳዎችን ሊጎበኙ በሄዱበት ሰዓት የተወሰኑ ሰዎች ረብሻ ያነሱ ቢሆንም እጅግ የተጠናከረው የርዕሰ መስተዳድሩ security ሁኔታውን አረጋግቶታል። ርዕሰ መስተዳድሩ ትናንት ያደረጉትን የወረዳዎች ጉብኝት አጠናቀው የጎሳ መሪዎችና የሃይማኖት መሪዎችን አናግረው የጉዞ ተልዕኳቸውን አጠናቀዋል። ሆኖም ግን ርዕሰ መስተዳድሩ ከሲቲ ኢሳ ጎሳዎች ጋር ለመነጋገር በመንገድ ላይ ያለው መንገድ በመዝጋት ሙስጠፌ ላይ የግድያ ሙከራ ያደረጉ ቡድኖች እቅዳቸው መክሸፉ ተረጋግጧል። የርዕሰ መስተዳድሩ አጃቢዎችና የሶማሌ ክልል ልዩ ኃይልም የከበባውን ኦፕሬሽን ሰባብረው ወጥተዋል። በሌላ በኩል የሀገር መከላከያ ሰራዊት ጦርነት በከፈቱ የትግራይ ኃይሎች ላይ እርምጃ መውሰድ ጀምሯል። ይህንንም በተመለከተም የአብይ አህመድ አስተዳደር በትግራይ ኃይሎች ላይ ጥቃት ከፍተዋል ሲል አቶ ጌታቸው ረዳ ተናግሯል። አቶ ጌታቸው ረዳ በትዊተር ገጻቸው ትናንት ማምሻቸውን እንዳሉት በአብይ አህመድ መንግስት የተቋቋመው የሰላም ኮሚቴ እየተባለ የሚጠራው ኮሚቴ ዓለም አቀፉን ማህበረሰብ ለመደበቅ በተለመደው የማደናገሪያ ጨዋታ ላይ ተጠምዶ ኃይላችንን በተለያየ ግንባር ላይ እያጠቃ ይገኛል ብሏል። ለሰላማዊ ድርድር ምቹ ሁኔታን ለመፍጠር የታለሙ እርምጃዎችን ለመውሰድ ደጋግመው የገቡትን ቃል በመርገጥ ያልተገደበ ሰብአዊ ተደራሽነት ማረጋገጥና ወደ ትግራይ የሚሰጠውን አገልግሎት ወደ ነበረበት መመለስን በግልጽ እየከለከሉ ወደ ጦርነት ገብተዋል ሲልም አክሏል። ከዚህ በተጨማሪም የአብይ አህመድ ኃይሎች በህዝብ ፊት የጠባጫሪነት ባህሪያቸውን በማንጸባረቅ ኃይሎቻችን ላይ እርምጃዎችን እየወሰዱ ነው ሲል አቶ ጌታቸው ጽፏል። አቶ ጌታቸው ረዳ በመጨረሻም የአብይ አህመድ መንግስት በድርድር ስም በማዘናጋት በትግራይ ህዝብ ላይ ሌላ ዙር የዘር ማጥፋት ዘመቻ በመክፈት ደም ከማፍሰሱ በስተቀር ለሰላማዊ ድርድር ምንም ፍላጎት እንደሌለው በግልጽ ተናግሯል ብሏል። ይህ በእንዲህ እንዳለ የሰላም ኮሚቴው ድርድሩ የትና እንዴት መካሄድ እንዳለበት በቅርብ ይፋ ይደረጋል ብሏል። ከዚህ በተጨማሪም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራው ይህ ተደራዳሪ ቡድን እስካሁን የነበረው እንቅስቃሴ በሰሜን ኢትዮጵያ ያለውን ነባራዊ ሁኔታ በተመለከተ ውይይት ማድረጉን አስታውቋል። የተደራዳሪ ቡድን ኮሚቴው የሰብአዊ ድጋፍ አስተማማኝና ዘላቂ በሆነ መንገድ ለማድረስ መሰረተ ልማቶችና የመሰረታዊ አገልግሎት በፍጥነት ስራ በሚጀምሩበት ሁኔታ በአጭር ጊዜ ላይ የተኩስ አቁም እንዲኖር ማድረግ በሚቻልባቸው ሁኔታዎች ዙሪያ ውይይት ማድረጉን ይፋ አድርጓል። በሌላ በኩል ቻይናና ሩሲያን ጨምሮ ስድስት ሀገራት የጦር ልምምድ ሊያደርጉ መሆኑን አስታውቀዋል። ቻይና በዚህ የጦር ልምምድ ስትካፈል የአሁኑ ለሁለተኛ ጊዜዋ እንደሆነ ተገልጿል። ቻይናና ሩሲያን ጨምሮ ስድስት ሀገራት የጦር ልምምድ ሊያደርጉ መሆኑ ይፋ ሆኗል። በሩሲያ ግዛት ውስጥ ይካሄዳል የተባለው የጦር ልምምድ በፈረንጆቹ የፊታችን ከነሐሴ 30 እስከ መስከረም 5 ባሉ 6 ቀናት እንደሚካሄድ ሮይተርስ ዘግቧል። ሩሲያ ከሰሜን ኮሪያ ጋር ያላትን ግንኙነት የበለጠ ልታጠናክር እንደምትችልም ገልጻለች ተብሏል። እንደ ዘገባው ከሆነ በዚህ የጦርነት ልምድ ላይ አዘጋጇ ሩሲያን ጨምሮ ቻይና፣ ቤላሩስና ሌሎችም ይሳተፋሉ ተብሏል። በዚህ የጦርነት ልምምድ ከሚሳተፉ ሀገራት መካከል አንዷ የሆነችው ቻይና የአሁኑ ጦር ልምምድ ከወቅቱ የሩሲያና ዩክሬን ጦርነት ጋር እንደማይገናኝም ይፋ አድርጋለች ተብሏል። እነዚህ የምስራቅ ሀገራት የጋራ ጦር ልምምዳቸውን ከ4 ዓመት በፊት ያካሄዱ ሲሆን ቻይና ለሁለተኛ ጊዜ በልምምዱ እንደምትካፈል መግለጿ ተመላክቷል። ይህ የጋራ ጦርነት ልምምድ በሩሲያና ቻይና አቅራቢያ እንደሚካሄድ የሩሲያ መከላከያ መረጃ ያወጣው መረጃ ያስረዳል። እንደ ቻይና መከላከያ ሚኒስቴር መግለጫ ከሆነ የዘንድሮ የጋራ የጦር ልምምድ ዓለም አቀፋዊ ትብብሮችን ለማስፋት ያለመና እየተከሰቱ ያሉ የደህንነት ስጋቶችን ለማስቆም ያለመ ነው ተብሎለታል። ቻይናና ሩሲያ በተለያዩ ጉዳዮች ዙሪያ የሚተባበሯቸውን አጀንዳዎች በየጊዜው እያሰፉ የመጡ ሲሆን፣ ሩሲያ ከዩክሬን ጋር ጦርነት ከመጀመሯ በፊት ሁለቱ ሀገራት የማይተባበሯቸው አጀንዳዎች አለመኖራቸውን ማሳወቃቸው ይታወሳል። በሌላ በኩል የኢትዮ ሱዳንን ድንበር ውጥረት ለማሸማገል ደቡብ ሱዳን ያቀረበችውን ጥያቄ የኢትዮጵያ መንግስት መቀበሉ ይፋ ሆኗል። በሌላ በኩል የኢትዮ ሱዳንን ድንበር ውጥረት ለማሸማገል ደቡብ ሱዳን ያቀረበችውን ጥያቄ የኢትዮጵያ መንግስት መቀበሉ ይፋ ሆኗል። ኢትዮጵያ ከሱዳን ጋር የገባችበትን የድንበር ውዝግብ ለመፍታት ደቡብ ሱዳን ያቀረበችውን የማሸማገል ሀሳብ እንደተቀበለ የሱዳን ትሪቢዩን ዘግቧል። ከሰሞኑ አዲስ አበባን የጎበኙት የደቡብ ሱዳን ፕሬዚዳንት የብሔራዊ ጸጥታ አማካሪ ጋትሉዋክ በደቡብ ሱዳን መንግስት የቀረበውን የማሸማገል ፕሮፖዛል ኢትዮጵያ ተቀብላለች ብሏል። በኢትዮጵያ ሕዝቦችና መሪዎች መካከል ለሱዳን ያለው እምነት፣ ፍቅርና ክብር የተገለጠና የሚታይ ነውም ብሏል። አብዛኞቹ ከፍተኛ ባለስልጣናት ሱዳን ውስጥ በነበሩበት ሰዓት የተደረገላቸውን አቀባበል በአድናቆት ገልጸዋል። ለዚህም ነው የተከበሩ የደቡብ ሱዳን ሪፐብሊክ ፕሬዚዳንት ጀነራል ሳልቫኪር በኢትዮጵያና በሱዳን መካከል ያለውን የድንበር ውዝግብ ለማስቆም በሚደረገው ሽምግልና ላይ ሚና እንዲጫወቱ ያቀረቡትን ሀሳብ ለመቀበል ቀላል ይሆናላቸው ሲሉም አብራርተዋል። በሌላ መረጃ የፌዴሬሽን ምክር ቤት አስቸኳይ ጉባኤውን ዛሬ ያካሂዳል። የኢፌዴሪ ፌዴሬሽን ምክር ቤት አስቸኳይ ጉባኤውን ዛሬ ነሐሴ 12 ቀን 2014 ዓ.ም በምክር ቤቱ የጉባኤ አዳራሽ ያካሂዳል። ምክር ቤቱ በአስቸኳይ ጉባኤው በተለያዩ አጀንዳዎች ላይ በመምከር ውሳኔዎችን ያሳልፋል ተብሎም ይጠበቃል። የምክር ቤቱ ቋሚ ኮሚቴዎች ትናንት ነሐሴ 11 ቀን 2014 ዓ.ም በአስቸኳይ ጉባኤው አጀንዳዎች ጋር ተያያዥነት ባላቸው ጉዳዮች ላይ መክረዋል። ቋሚ ኮሚቴዎች የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ፣ የመንግስታት ግንኙነት፣ የዲሞክራሲያዊ አንድነትና የህገ መንግስታዊ አስተምህሮ ቋሚ ኮሚቴ፣ የድጎማና የጋራ ገቢዎች ድልድል ጉዳይ ቋሚ ኮሚቴና የህገ መንግስት ትርጉምና ውሳኔ አፈጻጸም ክትትል ቋሚ ኮሚቴ ሲሆኑ በአጀንዳዎች ላይ በመምከር ለምክር ቤቱ የውሳኔ ሀሳቦችን ማቅረባቸውን ከምክር ቤቱ ያገኘነው መረጃ አመላክቷል። በሌላ በኩል የሩሲያው ፕሬዚዳንት ፑቲን የአሜሪካ አፈ ጉባኤ ናንሲ ፔሎሲ በቻይና ታይዋን ግዛት ያደረጉት ጉብኝት ቀጠናውን ለማተራመስ ያለመ ነው ብለዋል። የሩሲያው ፕሬዚዳንት በአውስትራሊያ፣ በብሪታንያና በአሜሪካ መካከል የተደረገውን የአውኩስ የጸጥታ ስምምነት በምዕራቡ ዓለም በእስያ ፓሲፊክ ቀጠና ኔቶ የሚመስል ቡድን ለመገንባት መሞከራቸውን በማስረጃነት ጠቅሰዋል። ምዕራባውያን ኔቶን የሚመስል ቡድን ወደ እስያ ፓሲፊክ ቀጠና ለማስፋት እየፈለጉ እንደሆነ እናያለን። ለዚህ ዓላማ ማስፈጸሚያም እንደ አውኩስና ሌሎች የመሳሰሉ ወታደራዊ ፖለቲካ ግንኙነቶች እየፈጠሩ ነው ሲሉም ተደምጠዋል። ፑቲን የአሜሪካና አጋሮቿ ኔቶን የሚመስል ቡድን የመፍጠር ፍላጎት እንዳላቸው ሲገልጹ ይህ ለሁለተኛ ጊዜያቸው ነው ተብሏል። ከዚህ ጋር በተያያዘ የጀርመኑ ነዳጅ አከፋፋይ በሩሲያ ዩክሬን ጦርነት ምክንያት መክሰሩን ይፋ አድርጓል። ከሩሲያው የነዳጅ አቅራቢ ጋዝፕሮም ነዳጅ በመሸመት ለጀርመኖች የሚያከፋፍለው ዩፐር የተሰኘው ኩባንያ በሩሲያ ዩክሬን ጦርነት ምክንያት ከፍተኛ ኪሳራ ማስተናገዱን አስታውቋል። ዩፐር ኩባንያ ባለፉት 6 ወራት ውስጥ ብቻ 12.5 ቢሊዮን ዶላር እንደከሰረ የገለጸ ሲሆን ከሩሲያ የሚፈለገውን ነዳጅ እያስገባ ለመሆኑ እንዳሳሰበውም ይፋ አድርጓል። ድርጅቱ አሁን ያጣውን ትርፍ እስከ 2024 ዓመት ድረስ መመለስ እንደማይችል የገለጸው ይህ ተቋም የጀርመን መንግስት ለጉዳዩ ትኩረት እንዲሰጥ አሳስቧል። በመጨረሻም በአልጄሪያ ጫካ ውስጥ በተከሰተ የእሳት አደጋ የ26 ሰዎች ሕይወት ተቀጥፏል። በአልጄሪያ ምስራቃዊ ግዛት ውስጥ በተከሰተ የእሳት አደጋ የ26 ሰዎች ሕይወት ማለፉን የሀገሪቱ መንግስት አስታውቋል። የአልጄሪያ የሀገር ውስጥ ጉዳይ ሚኒስትር ካሚል እሳቱ የተቀሰቀሰው በምስራቅ የሀገሪቱ ክፍል በሚገኝ ደን ውስጥ መሆኑንና የሟቾቹ ቁጥር 26 መድረሱን ተናግረዋል። ሚኒስትሩ በምስራቅ አልጄሪያ በተከሰተው የእሳት አደጋ 26 ሰዎች መሞታቸውንና በሰሜን ምስራቅ ደግሞ ሌሎች ሁለት ሰዎች በድምሩ 26 ሰዎች መሞታቸው መረጋገጡን ገልጸዋል። የሀገሪቱ የእሳት አደጋ መምሪያ በምስራቅ አልጄሪያ በ14 አካባቢዎች 39 የእሳት አደጋዎች መከሰታቸውን ገልጿል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።